ከ3 ሚሊዮን 900 ሺህ ብር ጠቅላላ ክፍያ ጀምሮ እየሸጥን ነው። ሊሴ ገብረ ማርያም ትምህርት ቤቱ ጀርባ የመኖሪያ አፓርትመንት ቤቶችን ባለ አንድ መኝታ ከ48 ካሬ ጀምሮ፣ ባለ ሁለት መኝታ ከ71 ካሬ ጀምሮ፣ ባለ ሶስት መኝታ ደግሞ ከ114 ካሬ ጀምሮ በመካከላቸው ብዙ አይነት የካሬ አማራጮችንም ነው ይዘን የቀረብነው። ወደ አራት ወለል የመኪና ማቆሚያ ይኖረናል። ወደ አራት ሊፍቶችን፣ ሁለት ደረጃዎችን ስታንዳርድ ለሚባል አፓርትመንት ቤት ማሟላት ያለበትን ያሟላ። በተጨማሪም ደግሞ ground floor ላይ የልጆች መጫወቻ እንዲሁ ደግሞ መናፈሻ ቦታዎችንም አዘጋጅተናል ለደንበኞቻችን እንደ green area አድርገን ማለት ነው። መጨረሻ ወለሉ ላይ የጋራ የሆነ ሰገነት ወይም terrace ይኖረዋል። ተጠናቆ ካርታ ወጥቶለት ቁልፍ ተረክቦ ነው አይደለ ለሌላ ሰው በውልና ማስረጃ መሸጥ የሚቻለው። እኛ ጋር ግን አንተ መሸጥ በፈለክበት ሰዓት በዛ ባለው የቤቱ ዋጋ አትርፈህ ለሌላ ሰው መሸጥ ትችላለህ። እየሸጥን ያለ ነው እኛ አንድ ከዶላር ንክኪ ነፃ በሆነ መልኩ ነው። So ዶላር ሲጨምር የ construction material ኦች ይጨምራሉ አይደለ? So ደንበኛው ዶላርን ቢጨምር ዋጋው ላይ ምንም ተጽዕኖ የለበትም። ሁለተኛ ደግሞ የግንባታ ግብአቶችን ቢጨምሩም እኛ አንጨምርም። በአንድ ዓመት ከ6 ወር ውስጥ ምንም ተጨማሪ ክፍያም ወለድም ሳይኖረው ነው ለደንበኞቻችን እሱን ትልቁን ራስ ምታት የፈታ ነው ማለት ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬ ለእናንተ ይጠቅማል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይዘንላችሁ የመጣነውን መረጃ በሳምንት አንዴ ወደ እናንተ የምናደርሰው በቤቶች ልማት ዙሪያ ወይ ደግሞ ቤት ለመግዛት ለምታስቡት ይጠቅማል ብለን ያሰብነው መረጃ ነው። ይህንንም ወደ እናንተ ለማቅረብ በቴምር ፕሮፐርቲስ ተገኝተናል። ቴምር ፕሮፐርቲስ ምን ይዞ መጣ የሚለውን ሙሉ መረጃ ይዘንላችሁ ስለመጣን ይህንንም ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃ ከቦታ ሆኖ የሚያቀርብላችሁን የስለ ቢዝነስ ሚዲያ ተቀላቀሉ እንላለን። አብራችሁን ቆዩ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሰላም ነው። አረፍ በል። እንኳን ደህና መጣ በድጋሚ ወደ ድርጅታችን ቴምር ፕሮፐርቲስ።
እንኳን ደህና ቆያችሁን። እንግዲህ ዛሬ ወደ ቴምር ፕሮፐርቲስ የመጣነው አዲስ ፕሮጀክት ይዛችሁ እንደመጣችሁ ሰምተን ነው። ምናልባት ይሄ አዲስ ፕሮጀክት ምን ይመስላል የሚለውን ከመጀመራችን በፊት ቴምርን ለማያውቁ ቴምር ማን ነው የሚለውን ነገር ብትነግረኝ።
እናመሰግናለን ስለጎበኛችሁን። በመጀመሪያ ራሴን ላስተዋውቅልህና ቴምር ማን ነው የሚለው በዝርዝር እነግርሃለሁ። እኔ ናትናኤል ብርሃኑ እባላለሁኝ። በድርጅታችን ቴምር ፕሮፐርቲስ ውስጥ sales supervisor ሆኜ ነው የምሰራው። እንግዲህ ድርጅታችን ቴምር ፕሮፐርቲስ ተመስርቶ ወደዚህኛው የሪል ስቴት ዘርፍ ውስጥ ከገባ ድፍን 7 ዓመት አስቆጥሯል ማለት ነው። በ7 ዓመት ውስጥም ደግሞ በርካታ ስራዎችን ለመስራት የቻለ፣ አመርቂ ውጤት ያመጣ፣ በአብዛኛው የቤት ፈላጊዎች ዘንድም ደግሞ ተቀባይነትን ያገኘ ትልቅ ድርጅት ነው። በ7 ዓመት ውስጥ ወደ 10 የሚደርሱ ፕሮጀክቶችን መስራት ችለናል። ከ10ሩ መካከል ደግሞ ሰባት የሚደርሱትን ወደ ለቡ አካባቢ፣ 4 ኪሎ፣ አጠና ተራ፣ ላፍቶና አያት አካባቢ ላይ ሙሉ በሙሉ ጥንቅቅ አድርገን ገንብተን ለደንበኞቻችን ቁልፍ አስረክበን ኑሮ የተጀመረባቸው site ኦች ናቸው። ቀሪ ደግሞ ሶስት site ኦቻችን ወደ ሀይሌ ጋርመንትና አያት ነው የሚገኙት። ከ1 ዓመት እስከ 1 ዓመት ከ6 ወር ውስጥ በጥራት የምናስረክባቸው ፕሮጀክቶች ናቸው ማለት ነው። So በድምሩ ከ500 በላይ የሚሆኑ አባወራዎችን የቤት ባለቤት ለማድረግ ችለናል ማለት ነው። ስኬታማ የሚባል ዓመታትን ያሳለፈ ትልቅ ድርጅት ነው ቴምር ፕሮፐርቲስ።
የቤቶች ልማት ላይ እንደመሰማራታችሁ ምናልባትም እስካሁን የምትሰሯቸው ቤቶች ምን አይነት ናቸው ቢባል በአይነት ልትነግረን ትችላለህ?
አዎ፣ የመጀመሪያው ወደዚህኛው ዘርፍ ከመግባታችን በፊት ረዥም ዓመት ያሳለፍነው construction ዘርፍ ላይ ነበረ። እሱን experience አድርገን በደንብ ደግሞ በአቅምም እየደረጀ ሲመጣ ነው ወደ ዘርፉ የገባው። ወደ ዘርፉ ሲገባ በዋናነት መጀመሪያ target አድርገን የተነሳነው መካከለኛ ገቢና ከመካከለኛ ገቢ በታች ያላቸውን የቤት ፈላጊዎች ቀለል ባለ ያከፋፈል ዘዴ በተመጣጣኝ ዋጋ የቤት ባለቤት ማድረግ በሚለው target አድርገን ነው የተነሳነው። አሁንም ደግሞ እንደነገርኩ ቅድም ወደ ሰባት site ኦችን አስረክበናል። በድጋሚ ደግሞ ወደ መሀል ከተማ አካባቢ ተመጣጣኝ ዋጋ፣ ተመጣጣኝ ካሬ አከፋፈል ዘዴ ያላቸውን ነው ይዘን የቀረብነው። ስለዚህ መካከለኛ ገቢና ከመካከለኛ ገቢ በታች ያላቸው የቤት ፈላጊዎች ቴምር ጋር ቢመጡ የሚፈልጉት location ላይ የመኖሪያ አፓርትመንት ቤትም እንዲሁም የንግድ ሱቆችን ማግኘት የሚችሉበትን መንገድ ነው ያመቻቸነው።
እነዚህን ቤቶች ምናልባትም ማንኛውም ሰው ቤት ማግኘት ይፈልጋል፣ መግዛት ይፈልጋል። ጥያቄ ውስጥ የሚገባ አይደለም። በተለይ በተለይ ደግሞ በውጭ ሀገር ያሉ ኢትዮጵያውያን ቤት ሀገራቸው ላይ እንዲኖራቸው ይፈልጋሉ። እዛ ሆነው እዚህ ጋር ለመግዛት የማያስችሉ condition ኦች አንዱ በተለይ በሪል ስቴት ላይ የአመኔታ ጉዳይ ነው እና ይህንን የተለያዩ ቪዲዮዎች በሳምንት አንዴ ለቤተሰቦቻችን እናቀርባለን እና ቴምርን ከዚህ አንጻር ብናነሳ እንዴት ነው አመኔታው? ከዚህ ቀደም በሰራችሁ ስራ ምን አይነት ምላሽ አላችሁ?
ድርጅታችን ቴምር ሪል ስቴት በዋናነት እምነትን ነው ያተረፈው እስካሁን ማለት ነው። በነበረን የ7 ዓመት ቆይታ ለደንበኞቻችን ቃል ገብተን already ውል የገባናቸውን ሁሉንም ፕሮጀክቶቻችንን ጥራታቸውን በጠበቀ ሁኔታ በተባለለት ጊዜ፣ እንደውም ከተባለለት ጊዜ በታች ራሱ ያስረከብናቸው ብዙ ደንበኞች አሉ እና ቃሉን ጠብቆ ነው ይሄኛውን 7 ዓመት ያሳለፈው። ብዙ ጊዜ እንደውም የቴምር ቤቶች የሚሸጡት ያው ብዙም ማስታወቂያ ላይ አሁን ነው ትላልቅ ፕሮጀክቶችን ይዘን እየመጣን ስለሆነ ሴክተሩ ላይ የቤት ፈላጊዎች እና አሁን የቤት አቅርቦቱ ስላልተመጣጠነ እሱ ላይ በደንብ ገብተን መስራት ስላለብን ወደ ማስታወቂያው መሆን በቅርብ ጊዜ መጣን እንጂ ከዚህ በፊት የነበሩን ሽያጮች ራሱ ቀድሞ የገዙ የራሳችን ደንበኞች ናቸው። በእኛ performance በጣም satisfied ሆነው ስለነበር ወይም ረክተው ስለነበረ ቤተሰብ ጓደኞቻቸውን እያመጡ ነው አብዛኞቹ ቤቶቻችን ገና ቁፋሮ ላይ ገና ግንባታ ሲጀመርላቸው የሚያልቁት። እና ከእምነት አንጻር እሱን ነገር እኛ እንግዲህ ሀገራችን ላይ ያለው የሪል ስቴት ዘርፍ ላይ በጣም ትልቅ ማነቆ የሆነው እምነት የሚባለው ነገር ነው አይደለ? እሱ ላይ በጣም ትልቅ በመልካም ሁኔታ ተጽዕኖ አሳድረን በታማኝነት ነው እስካሁን ያለነው።
እንዳልከኝ በተሰጠ ጊዜ ወይ ደግሞ ከሰጠበት ጊዜ በታች እያስረከባችሁ ነው። ይሄ ከሆነ በጣም ጥሩ ነው። ምናልባትም አሁን እየሰራችሁ ያላችሁትን ፕሮጀክት አሁን ለቤተሰቦቻችን አዲስ ፕሮጀክት ብለን እየነገርን ያለ ነው። የት አካባቢ ላይ የጀመራችሁት?
ትኩረት አድርገን እየሰራን ያለ ነው መሀል ከተማ ፒያሳ ላይ ነው። ፒያሳ ላይ በዋናነት ሁለት ፕሮጀክቶች አሉን። አንደኛው ፕሮጀክታችን ሚኒሊክ አደባባዩ ጋር ወደ ዶሮ ማነቂያ ተብሎ በሚጠራው በድሮ ሰፈር እሱ ጋር መውረጃ ጋር ነው። ጫፉ ላይ ለንግድ ሱቅ እና ለቢሮ የሚሆኑ አማራጮችን G+5 ሞል ነው ለሽያጭ ያወጣነው። ሁለት basement የመኪና ማቆሚያ ለጎብኚዎቹም እንዲሁም ለባለቤቶቹም የተዘጋጀለት፣ ከ ground floor ደግሞ ጀምሮ እስከ አምስተኛ ሙሉ በሙሉ ለንግድ ሱቅ የሚሆኑ አማራጮችን አቅርበናል ማለት ነው ለደንበኞቻችን። በ1 ዓመት ከ6 ወር ውስጥ ነው ሙሉ finishing ኡን ጨርሰን የምናስረክበው። በዚህ መሀል ከ3 ሚሊዮን 900 ሺህ ብር ጠቅላላ ክፍያ ጀምሮ ሱቆችን እየሸጥን ነው። ደንበኞቻችን ደግሞ ወደኛ ሲመጡ ከጠቅላላ ክፍያው ላይ 900 ሺህ ብር ብቻ ቅድመ ክፍያ በመክፈል ቀሪ ክፍያውን በ1 ዓመት ከ6 ወር ውስጥ ወደ 12 ዙር ክፍያዎችን አዘጋጅተንላቸዋል። በዚሁ አጋጣሚ ቴምር ሪል ስቴት በጣም ልዩ የሚያደርገው ከዶላር ንክኪ ሙሉ በሙሉ ነፃ በሆነ መልኩ፣ ያው በእርግጥ አሁን ከዶላር ንክኪ ነፃ በሆነ መልኩ ወይም በብር አከፋፈል ብዙ ሪል ስቴቶች እሱን method ነው አይደል እየተከተሉ ያሉት። እሱን ብቻ ሳይሆን እኛ በብር ራሱ ዋጋውን አውጥተን ወይም አከፋፈሉን በብርም ብናደርግ የግንባታ ግብአቶች ቢጨምሩም እኛ የዋጋ ጭማሪ አናደርግም። ስለዚህ 3 ሚሊዮን 900 ሺህ ብር ጠቅላላ ክፍያ ካልንና ቅድመ ክፍያ 900 ሺህ ከተከፈለ ቀሪው 3 ሚሊዮን ብር በ12 ዙር በ1 ዓመት ከ6 ወር ውስጥ ምንም ተጨማሪ ክፍያም ወለድም ሳይኖረው ነው ለደንበኞቻችን እሱን ትልቁን ራስ ምታት የፈታ ነው ማለት ነው። ስለዚህ እኛ ቶሎ ግንባታውን እያፋጠን ካልነው ጊዜ በታችም ለማስረከብ ነው አሁን የ construction team እየተንቀሳቀሰ ያለው። እሱ አንደኛው አማራጫችን ነው። ሁለተኛው ደግሞ እዛው ሊሴ ገብረ ማርያም ትምህርት ቤቱ ጀርባ የመኖሪያ አፓርትመንት ቤቶችን ባለ አንድ መኝታ ከ48 ካሬ ጀምሮ ይዘን ቀርበናል። ባለ ሁለት መኝታ ከ71 ካሬ ጀምሮ፣ ባለ ሶስት መኝታ ደግሞ ከ114 ካሬ ጀምሮ በመካከላቸው ብዙ አይነት የካሬ አማራጮችንም ነው ይዘን የቀረብነው። ሙሉ በሙሉ የመኖሪያ አፓርትመንት ቤት ነው የሚሆነው ማለት ነው። ወደ አራት ወለል የመኪና ማቆሚያ ይኖረናል። በቂ የሆነ ሊፍቶችን ወደ አራት ሊፍቶችን፣ ሁለት ደረጃዎችን ስታንዳርድ ለሚባል አፓርትመንት ቤት ማሟላት ያለበትን ያሟላ። በተጨማሪም ደግሞ ground floor ላይ የልጆች መጫወቻ እንዲሁም ደግሞ መናፈሻ ቦታዎችንም አዘጋጅተናል ለደንበኞቻችን እንደ green area አድርገን ማለት ነው። መጨረሻ ወለሉ ላይ የጋራ የሆነ ሰገነት ወይም terrace ይኖረዋል። አካባቢው እንደምታውቀው ያው ፍሬንድሺፕ ፓርክ፣ እነ ሳይንስ ሙዚየም፣ አድዋ 00፣ እነ ሸራተን አዲስ ስላሉ more view በጣም ያማረ ነው የሚሆነው። ለተለያዩ purpose ኦች መሆን የሚችል ነው terrace ኡ ማለት ነው። So በዛ መልኩ ነው ያቀረብነው የሊሴውን site ኣችንን ማለት ነው።
ስለዚህ mixed use የሆነ አፓርትመንት ነው እየገነባችሁ ያላችሁት ማለት ነው። ሱቁንም መኖሪያውንም በአንድ ላይ።
ሱቁና መኖሪያው በአንድ ላይ ሳይሆን ንግድ ሱቃችን ያለው ሚኒሊክ አደባባይ ጋር ያለው ራሱን የቻለ ሞል ነው የሚሆነው፣ ባለ አምስት ሞል ነው። የሊሴ ገብረ ማርያም ጋር ያለው ደግሞ መኖሪያ ቤት አፓርትመንት ቤት ብቻ ነው የሚሆነው ማለት ነው። So በዛ መልኩ ነው ያቀረብነው።
በጣም ጥሩ። ምናልባትም የትኛውም ሪል ስቴት ላይ ስንሰማ የግንባታ ጊዜው ቅድም እንግዲህ ቴምር ለዚህ ታማኝ ነው፣ ችግር የለብንም፣ በ delivery time ችግር የለብንም ብለኸኛል። ይህንን ካልክ ምናልባት አሁን የምታመጡትን ወይ ደግሞ እየገነባችሁ ያላችሁትን ፕሮጀክት በምን ያህል ጊዜ ለማስረከብ ነው?
የመኖሪያ አፓርትመንት ቤቶችን በ3 ዓመት ጊዜ ውስጥ ነው ሙሉ በሙሉ ጥንቅቅ አድርገን ለደንበኞቻችን የምናስረክበው።
ሱቆቹን?
ሱቆቹን ደግሞ በ1 ዓመት ከ6 ወር ውስጥ ነው የምናስረክበው። ሙሉ በሙሉ ጥንቅቅ አድርገን finishing ኡንም ሰርተን በ1 ዓመት ከ6 ወር እናስረክባለን።
አሁን ያለበት progress ምን ያህል ነው?
Already ቁፋሮውን ጀምረናል። በዛ ያሉ ማሽነሪዎችንም የሰው ኃይሎችንም አስገብተን ቁፋሮ እየሰራን ያለ ነው፣ ሁለቱም site ኦች ላይ ማለት ነው። የመኖሪያ አፓርትመንት ቤት ወይም ሊሴ ደግሞ የ shoring ስራውንም አያይዘን እየሰራን ያለ ነው።
ከ material selection፣ ከቴክኖሎጂ አንጻር ምናልባት አሁን የሚገነባው ቤት ምን ያህል አስተማማኝ ነው?
የመጀመሪያው ነገር እኛም በዚህኛው 7 ዓመት ለዚህ ስኬት ያበቃን አንደኛው ነገር የኮንስትራክሽን ስራው ሙሉ በሙሉ ለራሳችን እህት ኩባንያ ቴምር ኮንስትራክሽን ሰጥተን ነው እናስገነባው ማለት ነው። እሱ ያው በተባለለት ጊዜ ለመገንባቱ ራሱን የቻለ ትልቅ ድርሻን ይወስዳል። ከጥራት አንጻር የመጀመሪያው ከቁፋሮ ስራ ከተሰራ በኋላ foundation ኑን mat foundation በሚባለው ነው የምንሰራው። የ mat foundation ዋናው ጥቅም ምንድን ነው? የመጀመሪያው ያለውን የአፓርትመንቱን building በደንብ load ኡን መሸከም እንዲችል ያስችለዋል። Selected የሆነ material ስለሆነ። ሁለት ደግሞ ተፈጥሯዊ አደጋዎች እንኳን like earthquake ም ካለ፣ የመሬት መንቀጥቀጥ ወይም የውሃ አደጋም ቢኖር በደንብ እሱን resist ማድረግ እንዲችል ተደርጎ ነው mat foundation ኑ የሚሰራው። እሱ አንደኛው ልዩ የሚያደርገን ነገር ነው። ሁለተኛው ደግሞ የምንጠቀማቸው ኮንክሪቶች slab ኦቹ ላይ ማለት ነው፣ concrete slab ነው የምንጠቀመው። እሱ በደንብ finishing ላይ የአማረ አይነት finishing እንዲኖረው፣ ሁለተኛ ደግሞ ከአንድ ወለል ወደ አንድ ወለል ውሃ እንዳያስገባም ድምፅም እንዳያስገባ የሚያደርገው ነው። የሊሴው site ኣችን በጣም ልዩ የሚያደርገው ከ construction ም አንጻር እስከዛሬ ከገነባናቸው ፕሮጀክቶች ከዲዛይን አንጻር በጣም ልዩ አድርገን የአማረ አድርገን ያወጣነው። ምክንያቱም ለ location ኑም ለዛም ቦታ የሚመጥን ተደርጎ እስከዛሬ ካለን ልምድ ማስተካከያዎችን አድርገን በጥሩ ሁኔታ ነው ያቀረብነው ማለት ነው።